የፓስፖርት አገልግሎት ምን ማለት ነው? ከዚህ በፊት ከነበረው አገልግሎት በምን ይለያል? ምን ያክል ዓመታትስ ይቆያል? የሚለውንና ተያያዥ ጉዳዮችን እናነሳ ዘንድ የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ እናደርጋለን። ሰላም፣ ለጊዜዎት አብዝቼ ነው የማመሰግነው።
በጣም አመሰግናለሁ።
ይሄ እንግዲህ አዲሱ እኔ ያስኩት ፓስፖርት ነው። እርስዎ እጅ ላይም አለ።
አለ።
የድንቅነሽ አለ፣ የዋሊያ አይቤክስ ምልክት አለ። የኛ የኛ የተባሉ ዋና ዋና ምልክቶችን የያዘ ነውና በቅድሚያ ያው የኛ ስለሆነ አድናቆቴን ብገልጽ ክፋት የለም። በጣም አመሰግናለሁ። አገልግሎቱን ከማዘመን፣ ኢትዮጵያን ከማስተዋወቅ አንጻር ሀሳቡ እንዴት መጣ ከሚለው እስኪ እንጀምር። ምን ፋይዳስ አለው?
እንግዲህ በመጀመሪያ መንግስት የ security printing ወደ ሀገር ውስጥ ለማስገባት ካለው ፍላጎት መነሻ ኢንቨስትመንቱን ከውጭ ወደ ውስጥ የማስገባት በኢንቨስትመንት holding በኩል የተሰራ ስራ ነበረ። እነዚህ company ዎችን የመፈለግ፣ እነዚህን ድርጅቶች የመፈለግ፣ በሀገር ውስጥ ከኛ ጋር በጋራ የሚሰሩትን የማድረግና እንደዚሁም ደግሞ በ share ደግሞ የመስራት፣ የተለመደው እየከፈልን የራሳችንን hard currency እያወጣን ከውጭ መግዛት ነው የተለመደው። ስለዚህ ያንን ግን በዛ በመሄዳችን ግን እያየን ያለነው ችግር ሁሉ ሲደርስብን ቆይቷል ማለት ነው። የ booklet ኦች መጥፋት፣ መዘግየት፣ እጥረት መከሰት የመሳሰሉት፣ የ hard currency እጥረት የመሳሰሉት ሲከሰቱ የቆዩ ችግሮች ናቸው። እነዚህን ሁሉ መቅረፍ የሚያስችለኝ በዚህ መንገድ ቢሄድ ነው ብሎ መንግስት መወሰኑ አንዱ ትልቁ decision ይመስለኛል። በእኛ በኩል ደግሞ እንደ ተቋም መዘጋጀት ያለበትን ቀድሞ በማዘጋጀት፣ ይሄን ማዘጋጀታችን አንዱ አንዳንድ ጊዜ strategically አንድ የምትሰራው ስራ በጣም በርካታ ችግሮችን በአንዴ ይመልስልሃል። የዚህ ኤሌክትሮኒክ ፓስፖርት ልዩነቱ system ኡም አብሮ የዘመነ system መሆኑ ነው። እዚህ ፓስፖርት ውስጥ እንግዲህ ቺፕስ አለ። ይሄ ቺፕስ የሰዎችን የ biometric ና የሌሎችንም ተያያዥ መረጃዎች፣ biographic መረጃዎችንም ጨምሮ ሰንዶ በደንብ የሚይዝ ነው። ከዚህ ቀደም ያለን ፓስፖርት አያያዙ በዚህ ልክ ባለመሆኑ ምክንያት በየቦታው ኮፒ የመደረግ ችግር ይገጥመን ነበር። የተሳሳቱ ሰዎች forgery እያሰሩ፣ የተሳሳተ ማንነት ማለት ነው። ምን ማለት ነው? እኔን ያልሆነ ሰው እኔን እንደሆነ ሆኖ ፓስፖርት ያወጣል ማለት ነው። በጣም ብዙ እንደዚህ አይነት የሚያጋጥመን፣ ሁለት አንድ ሰው ነው ብለን የምናስበው ሶስት አራት ቦታ የምናገኘው የመሳሰሉ ችግሮች ይገጥሙን ነበር። ያንን ከደህንነትም አኳያ የሚያስቀርልን መሆኑና በየሀገሩም ዜጎቻችን በሚሄዱበት ጊዜ ለአጠቃቀም በጣም አመቺ ነው። ቺፕስ ውስጥ ሁሉም information ተይዞ ስለሆነ በዓለም አቀፍ ደረጃ ደግሞ ይሄን ተከትሎ gadget ኦቹ በዛ መልኩ የዘመኑ ስለሆነ በምንሄድበት በየኤርፖርቱ በየትም ቦታ ይሄን ስንጠቀም easily የመስተናገድ እድል ይገጥመናል። እንደው ገጥሞ እንደሆን አላቅም። የበፊቱ ፓስፖርት በጣም ይተሻሹታል፣ በጣም ይቸገራሉ። እስቲ ሰልፍ ያዙ ይባላል፣ ቁሙ ጠብቁ ይባላል እና በጣም ብዙ ዜጎቻችን በዚህ ይቸገራሉ እና ያንን ሁሉ የሚያስቀር ነው። ከዛም ባሻገር በጣም በርካታ የ security feature ኦች ገብተውበታል።
ለምሳሌ ምን ምን ማለት ይቻላል?
ለምሳሌ ምናልባት በ UV እዚህ በጣም light ስላለ ላይታይ ይችላል እንጂ በውስጡ ኢትዮጵያን የሚመስሉ፣ የኢትዮጵያን ማንነት የሚገልጹ፣ በደንብ በ security material ኦች ልናያቸው የምንችላቸው፣ ለምሳሌ የኢትዮጵያ ቡና፣ ጀበና፣ ሲኒ የመሳሰሉ ነገሮች እንዲገቡ አድርገናል። በውስጡ በየፔጁ ማለት ይሄ እንግዲህ በውስጥ ያለውን ነው ምነግርህ።
የአክሱም ሐውልትንም እያየሁት ነው።
ከዛ ባሻገር ደግሞ የኤሌክትሮኒክ ፓስፖርት የ security feature ኦች በዓለም አቀፍ ደረጃ በ ICAO standard የተወሰነ በቁጥር የሚገለጽና አይነቱን በዛ level የሆነ መሰነድ ያለበት ስታንዳርድ አለው። በዛ መሰረት የተሰራ።
ለምሳሌ ሰላም፣ ምናልባት ከተገናኘን አይቀር አሁን ያለን ፓስፖርት ምንድን ነው የሚሆነው? ማለት እጣ ፈንታው ምን ይሆናል? ለምሳሌ
እሱ በጣም ጥሩ ጥያቄ ነው። አሁን ያለን እንግዲህ ይሄ ሁሌም አገራት፣ በዓለም አቀፍ ያሉ ሀገራት ሁሌም ፓስፖርታቸውን እየቀየሩ ወደ ዘመነው እየሄዱ ይሄዳሉ። ICAO ይሄን በተመለከተ ስታንዳርድ አስቀምጧል። ሰው መቸገር የለበትም። አሁን ለምሳሌ እኔ የድሮ ፓስፖርት ቢኖረኝ expired እስከሚያደርግ ድረስ የመጠቀም እድል አለኝ።
መገልገል ይቻላል።
መገልገል ይቻላል። ስለዚህ expire date ኡ በሚቀርብበት ጊዜ ግን apply ሲያደርግ አዲሱ ፓስፖርት የማግኘት እድሌ እንዳለ ነው ማለት ነው። ስለዚህ እስከ ተወሰነ ዓመት ሁለቱም እያገለገለ ይቆያል። ምናልባት እንደው በቅርብ ጊዜ ላናስታውሰው እንችላለን እንጂ blue የሚባል ፓስፖርት ነበረን። Blue color በእጅ በ manual የሚጻፍ። ወደ machine readable አሁን ወዳለን ስንመጣ ከዛ ወደዚህ shift የምናደርግበት የ transition period ነበረን። በአንድ ያልቆመም ማለት ነው። ስለዚህ ሰው በእጁ ያለውን ፓስፖርት የመጠቀም መብቱ የተጠበቀ።
መብት አለው። ግሩም ነው። ይሄን ማብራሪያ መስጠት ስለነበረቦት ነው። ምናልባት duration ኑን ወይ ደግሞ የአገልግሎት ጊዜውን ከዚህ በፊት የነበረው 5 ዓመት ይመስለኛል አይደል?
አዎ።
ይሄ ለስንት ዓመት ያገለግላል?
ይሄ ከ25 ዓመት በላይ ለሆኑ ወይም ከ25 ዓመት እድሜ በላይ ለሆኑ ዜጎቻችን የ10 ዓመት ነው የምንሰጠው።
10 ዓመት ዋስትና አለው።
10 ዓመት ዋስትና አለው።
የሚገርም።
እንደምታየው ቆዳው በጣም ጠንካራ ነው፣ ቶሎ አይላጥም። ስለዚህ 10 ዓመት የመቆየት እድሜም ስላለው እኛም ደግሞ ሰው በየጊዜው እየመጣ ከሚለፋ፣ ብዙ ወጪ ከሚያወጣ ይሄንን እድል የፈጠርንበት ሁኔታ
ጥሩ ነው። እንግዲህ የእኛ ምልክት የሚባሉ እነ ዋሊያ አይቤክስ፣ የአክሱም ሐውልት፣ የሉሲ ወይ ድንቅነሽም አሻራዎቻችን ያረፈበት እነኚህ ፓስፖርት ሰው ሲጠቀም ምናልባት ከሀገር ውስጥ ከመመረቱ ጋር እንደው የአገልግሎት ክፍያው ቅናሽ ይኖረው ይሆን? እሱን ጥያቄ ያው እኔንም ስለሚመለከት ማንሳት ነው።
እንግዲህ ይሄ ጥያቄ በፊትም በተለይ ዋጋ ከጨመርን በኋላ በተደጋጋሚ ሲጠየቅ ቆይቷል።
የህዝብ ቅሬታ መነሻ ስለነበር
እውነት ለመናገር እኛ የአገራችንን የማህበረሰባችንን የመክፈል አቅም ታሳቢ አድርገን በጣም ዝቅተኛው፣ ምናልባት መጠየቅ ይቻላል፣ በዓለም ካለ የኤሌክትሮኒክ ፓስፖርት እዚህ ደረጃ የደረሰ ዋጋውን ብትጠይቅ የእኛ በጣም ዝቅተኛው ነው። ስለዚህ already ዝቅተኛ ዋጋ ስለሆነ እየሰጠን ያለ ነው። በሀገር ውስጥ የሚመረትም ቢሆን በብር መክፈል የሚኖርብን ስለሆነ፣ ብዙ ወጪዎች ያሉበት ስለሆነ ዋጋው ላይ ምንም የሚቀንስም የሚጨምርም ነገር የለም። አንዳንዶቹ እንደውም ኤሌክትሮኒክ ፓስፖርት ብለው ገንዘብ ሊጨምሩብን የሚል አይነት እሳቤም እያየው ስለሆነ የሚጨመር ገንዘብ የለም።
ስለዚህ ከነበረው የበፊቱ አገልግሎት ፓስፖርት አሰጣጥ ገንዘብ ጋር ተመሳሳይ ነው ነው?
አዎ፣ ምንም የምንጨምረው የክፍያ ሁኔታ የለም፣ ጭማሪ የለም።
ጭማሪ የለም። ጥሩ። ፕሬዚዳንቱ እንግዲህ ታዬ አጽቀሥላሴ በመድረኩ ላይ የአገልግሎት ጊዜን ከማሳጠር አንጻር በቃ እንግልት መፈጠር የለበትም ሲሉ ነበረ እና ተደራሽነቱ፣ አገልግሎቱ ኤሌክትሮኒክስ ፓስፖርት ሲባል እንዴት ነው በተለያየ ክልሎች የሚገኙ ዜጎች ይህን ፓስፖርት ማግኘት የሚችሉት?
ልክ ነው። አሁን ባለፈው በበፊቱ የምንጠቀመው የ machine readable ፓስፖርት ነው የሚባለው ከ20 ዓመት በፊት የነበረ ቴክኖሎጂ ነው። ስለዚህ አሁን ላይ እናስፋው ስንል gadget ኦቹ በገበያ ላይ የሉ። በጣም አዳጋች ሆኖብን የቆየ እና ችግርም የሆነብን፣ እንደ ተገልጋዩ ፍላጎትና መጠን ማስፋትና አገልግሎት መስጠት ያቃተን አንዱ በዛ ምክንያት ነው። ይሄ የሚፈታው ይሄንን ነው። System ኡ ወይም ደግሞ አሁን ዓለም የደረሰበት level ላይ ያለ የመጨረሻው ቴክኖሎጂ ነው ይሄ። ስለዚህ already ገበያ ላይ ያለ gadget ኦቹን በቀላሉ የምናገኝ ስለሆነ አሁን already 10 በየክልሉ 10 ቦታዎች ተጨማሪ አዘጋጅተን ጨርሰናል። እነዚህን gadget ኦች ማከፋፈል፣ ሰዎችን መመደብ ስራዎች ናቸው የሚቀሩን። አዲስ አበባ ላይ አራት ተጨማሪ እየከፈትን ነው። ስለዚህ በዚህ መልኩ ተገልጋይ አንደኛ ብዙ ጊዜ እንዳይጠብቅ፣ ክቡር ፕሬዝደንቱ እንዳነሱት ረዥም ጊዜ እንዳይጠብቅ ያደርጋል። ይሄ በተለያየ ቦታ መክፈታችን፣ በተለያየ ቦታ ሰዎችን ማስተናገዳችን የምንሰጠውን የቀጠሮ ቀን ያሳጥረዋል ማለት ነው።
ያሳጥረዋል።
አንድ እሱ ነው። ሁለተኛ ሰዎች ባሉበት እንዲስተናገዱ፣ ወደ አዲስ አበባ እንዳይጓጓዙ፣ ወደ የተለያየ ቦታ እንዳይጓጓዙ። በጣም ኢትዮጵያ እንግዲህ በጣም ሰፊ ሀገር አይደል ያለው?
እውነት ነው።
ከአንድ ጫፍ ወደ አንድ ጫፍ እየሄደ ሰው ከሚጠቀምበት አሁን ያሉን branch ኦች እንኳን አልቻሉትም። ስለዚህ ተጨማሪ አድርገን ሰው ባለበት ሆኖ በቀላሉ access ማድረግ የሚችልበትን እድል ይፈጥራል ማለት ነው።
ሰፊ ቆይታ ነው ያደረግነው። ድረገጽም ይኖራል፣ ተጨማሪ ማብራሪያዎችን ሊያገኙ የሚችሉበትም እድል ይኖራል ብለን እናስባለን።
Of course.
የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት፣ ስለ ጊዜዎት አብዝቼ ነው የማመሰግነው።
እኔም በጣም አመሰግናለሁ።
መልካም ምሽት።